አሜሪካ የዓለም ሰላም ጠባቂ፣ የሰብአዊ መብት ዘበኛ፣ ሀገሮች የተረጋጉ እንዲሆኑ የምትሠራ መሆኗን ደጋግማ ትናገራለች። ግን በጦርነትና በሰብአዊ መብት ረገጣ በሚታመሱት ሀገሮች ሁሉ አሜሪካ እጇ አለበት። በዓለም ዙሪያ በሚደረጉ ሁከቶችና ጦርነቶች በቀጥታ ወይም በተዘዋዋሪ አሜሪካ ትገኛለች። ብዙዎቹ ጦርነቶች የሚካሄዱትና የሰብአዊ መብት ጥሰቶች የሚፈጸሙት ባመረተቻቸው የጦር መሳሪያዎችም መሆኑ ተረጋግጧል። አሜሪካ ለሽያጭ የምታቀርባቸው የጦር መሳሪያዎችን በማምረት ለምጣኔ ሀብቷ ዋና ገቢዋ እንዲሆኑ በፖሊሲዋ ነድፋለች። ላለፉት 50 ዓመታት ለመንግስታትና ለታጣቂዎች በምትሸጣቸው የጦር መሳሪያዎች ያላባራ ጦርነት ተካሂደዋል። አሁንም ግጭቶቹ አላባሩም። በየግጭቶቹም አሜሪካ ተጠቃሚ መሆኗን የሚያሳዩ መረጃዎች እየወጡ ነው። አሜሪካኖች በቀጥታ በጦርነት በተካፈሉበትና ከጀርባ ሆነው ለሚያግዟቸው የጦር መሳሪያዎቻቸውን ይበትናሉ። በዚህም ጦርነቶች እንዳይበርዱና እንዲጋጋሉ ስለሚያግዝ የአሜሪካ የጦር መሳሪያ አምራች ድርጅቶች ያልነጠፈ ትርፍ እንዲያገኙ ያግዛቸዋል። አሜሪካ በተለያዩ ሀገሮች ለሚገኙ መንግስታትና ሸማቂዎች የጦር መሳሪያዎቿን ስትሸጥ ምክንያት የምታደርገው የዓለም ሰላምንና ጸጥታን ለመታደግ እፈልጋለሁ የሚል ነው። አሜሪካ በታሪኳ የጦር መሳሪያ ያልሸጠችባቸው ሀገሮች እንደሌሉ ይታመናል። አንዳንድ ጊዜም ኮንግረሱ ሳያጸድቀው ወይም ሕዝቡ ሳያውቀው የጦር መሳሪያ ሽያጭ እንደምታከናውን ተረጋግጧል። አሜሪካ የጦር መሳሪያ ሽያጭን እንደ ዋና ገቢዋ ማድረግ የጀመረችው ከቀዝቃዛው ጦርነት ጊዜ ጀምሮ ነው። ፕሬዚዳንት ኒክሰን የኒክሰን ዶክትሪን ተብሎ በሚጠራው ፕሮጀክት የሶቪየት ኅብረትን መስፋፋት ለማስቆም በሚል ሰበብ ለአጋር ሀገሮች የጦር መሳሪያ እንዲሸጥ አድርገዋል። ከኒውዮርኩ ጥቃት ወዲህም እንኳ 167 ለሚደርሱ ሀገሮች ባቀረበችው የጦር መሳሪያ ሽያጭ 200 ቢሊዮን ዶላር አግኝታለች። ይህን ሁሉ የጦር መሳሪያ ሽያጭ የምታከናውነው በሰብአዊ መብት፣ በሰላምና በደህንነት ጥበቃ ስም ነው። ነገር ግን የአሜሪካ ከፍተኛ የጦር መሳሪያ ሽያጭ የሚታይባቸው፣ ግጭት የበዛባቸው፣ የተረጋጋ መንግስት የሌለባቸው፣ የአደገኛነት ተጋላጭነታቸው የበዛባቸው ሀገሮች ሆነው ታይተዋል። እጅግ ነውጠኛነት የሚታይባቸው ኢራቅ፣ ሊቢያ፣ የመን፣ ሱዳንና ዴሞክራቲክ ሪፐብሊክ ኮንጎ በአሁኑ ጊዜ የአሜሪካ የጦር መሳሪያዎች በብዛት የሚደርሷቸው ሀገሮች ሆነዋል። በአምነስቲ ከፍተኛ የሰብአዊ መብት ጥሰት ለተመዘገበባትና በየመንና በሶሪያ ጦርነት ለከፈተችው የዴሞክራሲን ሂደት ለማትከተለው ሳውዲ አረቢያ የተራቀቁ የጦር መሳሪያዎችን የምታቀርበው አሜሪካ ናት። ስለዚህ አሜሪካ ግጭትን ሆን ብላ ታጋግላለች እንጂ መረጋጋት እንዲኖር የምትፈልግ አይደለችም። በጦር መሳሪያዎቿም ጦርነትን ታስፋፋለች እንጂ ሰላም ወርዶ ገቢዋ እንዲመነምን አትፈልግም ይለዋታል። ፕሬዚዳንት ትራምፕ ብዙ ሀገሮች የአሜሪካንን የጦር መሳሪያ እንዲገዙ ፍላጎታቸው መሆኑን በይፋ ተናግረውታል። በእርሳቸው ጊዜ የኒውክሌር የጦር መሳሪያ አምራች ኢንዱስትሪዎች እመርታ አሳይተዋል። ትራምፕ ከሳውዲ አረቢያ ጋር የ10 ቢሊዮን ዶላር የጦር መሳሪያ ሽያጭ ስምምነት ባደረጉበት ጊዜ መደነቃቸውን አልሸሸጉም። የሚያስደንቅ ቀን ነው። ለአሜሪካ አመርቂውን ስምምነት ላደረጉት ሁሉ ምስጋናዬን አቀርባለሁ። የመከላከያ ማኅበረሰቡም ደስተኛ ሆኗል። ስለዚህ በመቶ ቢሊዮኖች ለሚቆጠረው ግዢዋ ሳዑዲ አረቢያን አመሰግናለሁ። በዚህም ስራ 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 እንፈጥርበታለን ሲሉ ትራምፕ ደስታቸውን ገልጸዋል። ከሌሎች 42 ሀገሮችም ጋር የ84 ቢሊዮን ዶላር ስምምነት ፈጽመዋል። ፕሬዚዳንት ትራምፕ ሌሎች ምስጢር የሚያደርጉትን በአደባባይ መዘርገፍ ባህሪያቸው ሆኖ ነው እንጂ የሁሉም ፕሬዚዳንቶች አሰራር ተመሳሳይ ነው። የጦር መሳሪያ ሽያጭ ለአሜሪካ ምጣኔ ሀብት አጋዥ እንዲሆን ፖሊሲያቸው አድርገውታል። ስለዚህ አሜሪካ የጦር መሳሪያዎቿ ሽያጭም እንዳይቀዘቅዝ፣ ጦርነት እንዲረግብ ከልቧ አትፈልግም የሚል ትችት ይሰማባታል። አሜሪካ በጦር መሳሪያ ሽያጭ ከፍተኛ እንቅስቃሴ ማድረጓ የሚረዳት ለምጣኔ ሀብት እድገቷ ብቻ አይደለም። የአካባቢው ፖለቲካ ለአሜሪካ ፍላጎት እንዲያዘነብል ይረዳታል። አጋሮቿ በሆኑት አገሮች ላይ ያሻትን ለማድረግ የሚያስችል ተጽዕኖ እንዲኖራት ያደርጋል። በእነዚያ ሀገሮችም ወታደራዊ የጦር ሰፈር እንዲኖራት ያስችላታል። በተባበሩት መንግስታት ድርጅት በሚሰጥ ድምፅም የሸሪኮቿን ሀገሮች ድምፅ ለማግኘት ያበቃታል። አሜሪካ ለሌላው ይሆናል ብላ የምታስበው ጦርነት ለራሷም እየዞረ በራሷ የጦር መሳሪያ ራሷን መጠቃቷ በተደጋጋሚ ታይቷል። ግን ከስህተቷ እስካሁን ልትማርበት አልበቃችም። የኢራቅ ሳዳም ሁሴን ኢራንን በወረሩ ጊዜ ደጋፊያቸው ሆና 3 ቢሊዮን ዶላር የሚያወጣ የጦር መሳሪያ ሸጣላቸዋለች። ሳዳም ኩዌትን ከወረሩ በኋላ ግን የአሜሪካ ወዳጅነታቸው ወደ ጠላትነት ሲለወጥ በራሷ የጦር መሳሪያ ነበር ለውጊያ የተሰለፉባት።
ሶማሊያ በጦር አበጋዞች በምትታመስበት ጊዜ አሜሪካ ወታደሮቿን ከማስገባቷ ጋር ታንኮችንና ሚሳይሎችን ለምትደግፋቸው የጦር አበጋዞች ሰጥታለች። ግን በራሷ የጦር መሳሪያዎች ጥቃት ደረሰባትና ወታደሮቿም ተገድለው ከሶማሊያ ወጥታለች። አሁን ደግሞ ለታሊባኖች እጅግ ውድ የሆነ ስጦታ አበርክታላቸዋለች። ተዋጊ አውሮፕላኖችንና ሄሊኮፕተሮችን፣ ታንኮችን፣ ዘመናዊ የሬዲዮ መገናኛዎችን፣ የተራቀቁ የጦር መሳሪያዎችን በነጻ ሰጥታቸዋለች። እነዚያ የጦር መሳሪያዎች ነገ በማን ላይ እንደሚደገኑ ወደፊት የሚታይ ይሆናል። የምትሸጣቸው መሳሪያዎች ጉዳት የሚያደርሱት በሲቪሎች ላይ ቢሆንም አሜሪካ ብዙም የምትጨነቅበት አይደለም። በሳዑዲ አረቢያ በምትሸጣቸው ቦምቦች የየመን ሲቪሎች በመጨፍለቃቸው ኒውዮርክ ታይምስ ጋዜጣ አሜሪካ የተሰሩ ቦምቦች ለምን የየመንን ሲቪሎች ይጨርሳሉ የሚል አስተያየት ጽፎ ነበር። ሲአይኤ ለሶሪያ ተቃዋሚ ታጣቂዎች በጥቁር ገበያ የጦር መሳሪያ ማቅረቡን የኒውዮርክ ታይምስ አጋልጦ የጦር መሳሪያዎቹ በአብዛኛው የፈጁት ሲቪሉን የሶሪያን ሕዝብ መሆኑን ጠቅሶ ነበር። አሶሺየትድ ፕሬስም የአሜሪካ የመከላከያ ኃይል የታጠቀውን የጦር መሳሪያ አሸባሪ የተባሉት ታጣቂዎች በእጃቸው እንዳስገቡት ዘግቧል። እንደ ጎርጎሮሳውያኑ የዘመን ቀመር በ2014 ዓ.ም. አሜሪካ ለኩርዲሽ ተዋጊዎች ከአይሮፕላን ወደ መሬት የወረወረችላቸው የጦር መሳሪያ በእስላሚክ ስቴት ተዋጊዎች እጅ መግባቱ በጊዜው በስዕል የተደገፈ ወሬ ተሰርቶበታል። አይኤስም አሜሪካን ለላከችልን ስጦታ እናመሰግናለን ሲል ተሳልቆባታል። በ2019 ዓ.ም የወጣው ሪፖርትም እንዳረጋገጠው አሜሪካ ለሳውዲ አረቢያ ያስታጠቀችው የጦር መሳሪያ በአልቃይዳ እጅ ገብቷል። በዚሁ ዓመት የተሠራው ሌላው ጥናትም እንዳመለከተው የአሜሪካ የጦር መሳሪያዎችን የየመን ታጣቂዎች ይጠቀሙባቸዋል። የየመኖቹ ታጣቂዎች በአሜሪካ በተሰሩ የጦር መሳሪያዎች አሜሪካ የምትደግፈውን መንግስት ይወጉበታል። እነዚህ ሁሉ መረጃዎች ሲጠቃለሉ የሚያመለክቱት በሁለት ተቃራኒ ጎራ ላሉ ተዋጊዎች የምታስታጥቀው አሜሪካ የአካባቢ ግጭትን እያሟሟቀች እንዴት የአካባቢ ሰላም ታመጣለች? እንዴትስ የሰላምና የመረጋጋት ጠበቃ ልትሆን ትችላለች? የሰብአዊ መብት ለሚጥሱ የጦር መሳሪያ እያቀረበች እንዴት የሰብአዊ መብት ተቆርቋሪ ልትሆን ትችላለች? የሚሉ ጥያቄዎች ያስነሳሉ። ፋብሪካዎቿ የናረ ገቢ እንዲያገኙ፣ የጦር መሳሪያዎቿ ሽያጭ እንዲደራ ስለምትፈልግ ጦርነቱ እንዲባባስ እንጂ እንዲቆም የምትፈልግ ልትሆን አትችልም። እንዲያውም አሜሪካ ከፍተኛ የሽብር ስጋት ልትሆን ትችላለች እያሉ የፖለቲካ ተንታኞች ይከራከራሉ። ወሬዎቹን ያጠናቀርናቸው ከግራቪቲ ፕላስ፣ ከኒውዮርክ ታይምስና ከአሶሺየትድ ፕሬስ ነው።